بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على النبي الصادق الأمين وعلى آله وصحبه أجمعين. السلام عليكم ورحمة الله وبركاته. الأصل الثاني ሁለተኛውን መሰረት ነው የምንመለከተው፣ من أصول عقيدة أهل السنة والجماعة ማለት ነው። ከአህሉ ሱነት ወልጀማዓ አቂዳዎች ውስጥ ሁለተኛውን ነው የምንመለከተው። الأصل الثاني አንደኛውን ጨርስ። አንደኛው أركان الإيمان ኦች ናቸው። አንደኛው أصل أركان الإيمان ኦች ናቸው። ሁለተኛው أصل ደግሞ ومن أصول أهل السنة والجماعة ከአህሉ ሱነት ወልጀማዓ መሰረቶች ውስጥ أن الإيمان ኢማን የሚባለው ነገር قول ንግግር፣ وعمل ተግባር፣ واعتقاد የልብ ማመን እነዚህ ናቸው። የነዚህ የሶስቱ ድምር ውጤት ነው። أن الإيمان ይሄ እንደ አህሉ ሱነት ወልጀማዓ ነው። የአህሉ ሱነት ወልጀማዓ ሁለተኛው أصل ነው ይሄ። أن الإيمان ኢማን የሚባለው ነገር قول ንግግር፣ نطق የምንለው ነው። በሌላ አባባል نطق ንግግር በአንደበት መግለጽ ሲደመር وعمل በ جوارح በአካላት መፈጸም ሲደመር واعتقاد የልብ እምነት ቁርጥ ያለ جازم የሆነ እምነት፣ የነዚህ የሶስቱ ድምር ውጤት ነው ማለት ነው። ኢማን ይሄ ነው። يزيد ይጨምራል፣ بالطاعة መልካም ስራ በመስራት ኢማን ይጨምራል። وينقص ይጎድላል፣ بالمعصية ወንጀል በመስራት ደግሞ ኢማን ይመናመናል፣ ይጎድላል። ይሄ የአህሉ ሱነት ወልጀማዓዎች አቋም ነው። የሌሎችን ደግሞ በሙቃቢሉ በግልባጩ ስትቀሩት ይሄ በጣም ይገባችኋል። የሶስቱ ድምር ውጤት ነው ማለት ነው። قول وعمل واعتقاد፣ قول باللسان واعتقاد بالجنان وعمل بالأركان ይላሉ። قول باللسان በአንደበት መናገር፣ وعمل بالأركان በሰውነት ክፍሎች መፈጸም መስገድን፣ መጾምን፣ ሐጅ ማድረግን ይመስል፣ واعتقاد بالجنان أي بالقلب ማለት ነው። በልብ ደግሞ ማመን። እነዚህ ሶስቱ ድምር ውጤት ነው። يزيد ኢማን ይጨምራል፣ بالطاعة መልካም በመስራት ይጨምራል። وينقص ይቀንሳል፣ بالمعصية ወንጀል ሲሰራ ደግሞ ኢማን ይቀንሳል፣ ኢማን ይቀንሳል። فليس الإيمان ኢማን አይደለም፣ ኢማን አይደለም قولا ንግግርና وعملا ተግባር ብቻ፣ قولا ንግግርና وعملا ተግባር ብቻ አይደለም ኢማን دون اعتقاد የልብ እምነት ሳይጨመርበት፣ اعتقاد في القلب ያለው ሳይጨመርበት የሁለቱ ድምር ውጤት ብቻ አይደለም። كما تزعم بعض الطائفة እንደሚሉት ማለት ነው። ንግግርና በምላስ መናገር ነው የሚሉ አሉ። ይሄ አይባልም። اعتقاد دون ማለት ያለ ማለት ነው። ያለ اعتقاد ማለት ነው። ስራና ንግግር ያለ اعتقاد ይሄ አይደለም። ኢማን እንደዚህ አይገለጽም። لأن هذا ምክንያቱም ይህ إيمان المنافقين የሙናፊቆች ኢማን ነዋ። የሙናፊቆች ኢማን ነዋ። نشهد أنك لرسول ይላሉ። አንተ መልእክተኛ እንደሆንክ ምስክርነት እንሰጣለን ይላሉ። ግን በትክክል አይደለም። ከምላሳቸው ነው። ውስጣቸውማ ኩፍር ነው፣ ተጠቅጥቋል በኩፍር። ጂሃድ ሶላት ሶላት ይላሉ፣ አብረው ይሰግዳሉ፣ አብረው ይሰግዳሉ። ይኸው አመል አለ። አብረው ጂሃድ ይወጣሉ፣ አብረው ይጾማሉ፣ አመል አላቸው። በንግግር ደግሞ لا إله إلا الله محمد رسول الله ይላሉ። ንግግርም አላቸው፣ ተግባርም አላቸው። ግን اعتقاد አልነበራቸውም። ይሄ ሙናፊቆች ነው። لأن هذا إيمان المنافقين ይህ አይነት ኢማን ንግግር ሲደመር ተግባር ብቻ ያለ اعتقاد ይሄ إيمان المنافقين የሙናፊቆች ኢማን ነው። የሙናፊቆች ኢማን ነው። ይሄን የሚል ጧኢፋ ሙናፊቆችን ሙስሊሞች ናቸው ይድናሉ፣ أهل الإيمان ናቸው እያለ ነው ማለት ነው። ይሄ በጣም ብልሹ የሆነ አገላለጽ ነው። وليس ደግሞ አይደለም هو وليس هو مجرد الفرقة وليس هو አይደለም مجرد المعرفة ማወቅ ብቻ አይደለም። وليس هو مجرد المعرفة እንደው ማወቅም ብቻ አይደለም፣ አላህን ማወቅ ብቻም አይደለም። ይሄን ጀህምያዎች የሚሉት ነው። ጀህምያዎች እንደዛ ነው የሚሉት። مجرد المعرفة አላህን እንደው መኖሩን ማወቅ ብቻ ነው ብለዋል። ማወቅ ብቻ ይሄ በቂ ነው ነው ያሉት። ሰውየው ቢሰግድ ባይሰግድ፣ መስጊድ ቢሄድ ባይሄድ እንደው አላህን ካወቀ በቂው ነው ነው የሚሉት። በእነዚህ ሰዎች ደግሞ እነ ፊርዓውን ሳይቀሩ እነ አቡ ጀህል የመካ ሙሽሪኮች ራሱ ሙስሊሞች ናቸው። በእነዚህ አገላለጽ مجرد المعرفة ማንም ያውቃል። وليس هو አይደለም مجرد المعرفة እንደው ማወቅ ብቻ አይደለም። ኢማን ማለት አላህን ማወቅ ብቻ አይደለም። بدون قول ያለ ንግግር፣ وعمل ያለ መተግበር፣ بدون قول ያለ መናገር፣ وعمل ያለ መተግበር እንደው ዝም ብሎ ማወቅ በቀልብ ብቻ ነው ብለው የፈሰሩ አሉ። ይህንን ብለው የተናገሩ አሉ ጀህምያዎችን ይመስል። ይህም ውድቅ ነው። ይህም ውድቅ ነው። ምክንያቱም لأن هذا ይህ إيمان الكافرين የካፊሮች ኢማን ነው። الجاحدين የከሃዲያን የሆኑት الكافرين የኩፋሮች ያው የከሃዲያኖች الجاحدين ያስተባበሉ የሆኑቱ ማለት ነው። የነሱ ኢማን ነው ይሄ።
ልባቸው ያውቃል አላህ ጌታ መሆኑ፣ ልባቸው ያውቃል ፈጣሪው እሱ መሆኑ፣ ወላኪን አልሰሩም አልተናገሩም። ይሄ የነሱ ኢማን ነው። ይሄንን ብሎ ያሉ ሰዎች ደግሞ ኩፋሮችን ሙስሊሞች ናቸው እያሉ ነው። ቃለ ተዓላ አላሁ Subhanahu Wa Ta'ala እንዲህ ይለናል ስለማወቃቸው ማለት ነው። እነማን ስለማወቃቸው? ካፊሮች ያውቃሉ የአላህን መኖር ያውቃሉ፣ የአላህን ጌትነት ያውቃሉ። ለዚህም ብሎ እንዲህ ይለናል አላህ ወጃሐዱ ቢሃ ይችን ተአምር ካዷት አለ። የፈርዖን ህዝቦች ካዱ፣ ሙሴ ያመጣውን ተአምር፣ ሙሳ ይዞት የመጣውን ተአምር ካዱ። ወጃሐዱ ቢሃ ካዷት፣ ይችን ተአምር ያሳየናቸውን ተአምር በሙሳ አማካኝነት ካዷት። ወስተይቀነተሃ አንፉሱሁም ነፍሶቻቸው ግን እርግጠኛ ናት። ነፍሶቻቸው አረጋግጠዋል ምን መሆኑን? ከአላህ መሆኑን። አላህ ብቻ ነው የላካቸው። ስለዚህ እዚህ ሁሉ ባለቤት አላህ መሆኑን እቅጩን አውቀዋል ማለት ነው። በውስጣቸው አውቀዋል። ዙልመን የካዷት ዙልመን በበደል ነው። ወዑሉወን አልደፈር አልነካ ባይነት ነው። በትዕቢት ነው ማለት ነው። በትዕቢት ነው የካዱት፣ በበደል ነው የካዱት እንጂ ወስተይቀነታ አንፉሱም ውስጣቸውማ አረጋግጣለች። ውስጣቸው አረጋግጣለች። አሃ እንደዛ ካል ውስጣቸው ያውቃል ማለት ነው። ውስጣቸው ማወቁ ብቻ ግን አህለል ኢማን አላደረጋቸውም። አህለል ኢማን አላደረጋቸውም። ንግግር አልተናገሩትም፣ ተግባርም አልገለጹም። ወላኪን መዕሪፋ ውስጣቸው አለ። መዕሪፋን ከየት አገኘው ካላችሁኝ ወስተይቀነታ አንፉሱሁም ከሚለው ላይ ነው። ውስጣቸው እርግጠኛ ናት ይቺ አንቀጽ እነዚህ ተአምራቶችን የላካቸው አላህ መሆኑን በደንብ ያውቃሉ እያለ ነው አላህ ራሱ እየነገረን ነው። ውስጣቸውን በርብሮ የሚያውቀው እሱ ስለሆነ ውስጣቸው እርግጠኛ ነው ያውቃሉ። ትዕቢት ይዟቸው ነው የካዱት አለ። ይኸው ሙጀረድ المعرفة አልጠቀማቸው፣ من أهل الإيمان አላስቆጠራቸውም። ይሄ ግልጽ ነው። ይሄ ግልጽ ነው። ስለዚህ በእነዚህ ሰዎች በጀህምያዎች አገላለጽ ከሆነ ሙጀረድ المعرفة አይደለም፣ እነሱ ግን ነው ስላሉ ነው እኛ አይደለም እያልን የምንከራከራቸው። አህሉ ሱነት ወል ጀማዓዎች ወለይሰ ሁወ ሙጀረድ المعرفة ያሏቸው ለዚህ ነው። እንደው ማወቅ ብቻ አይደለም ኢማን ማለት። ኢማን ማለት አላህ መኖሩን ማወቅ ብቻ አይደለም። ቢዱኒ ቀውሊን ያለ ንግግር በምላስ፣ ወዐመሊን ያለ መተግበር የታዘዙትን። ምክንያቱም لأن هذا مجرد المعرفة እንደው አላህ መኖሩን ማወቅማ ብቻውን ኢማኑል ካፊሪን የከሃዲያኖችና አልጃሂዲን ያስተባበሉት ሰዎች የነሱ ኢማን እኮ ነው ይሄ። ታዲያ እንደዛ ሆኖ መቼ አህለል ኢማን ተባሉ? የጀሃነም ሊሆኑ አይደል እንዴ? ቃለ ተዓላ ይኸው አላህ እንደዚህ ብሏል ስለማወቃቸው። ወጀሃዱ ቢያ እነዚህን ተአምራቶች ካዱ። ወስተይቀነታ አንፉሱም ውስጣቸው ግን አውቋል። ውስጣቸው እርግጠኛ ነው አውቋል። ነፍስያዎቻቸው አውቀዋል። ዙልመን በበደል ነው የካዱት፣ ወዑሉወን በትዕቢት ነው የካዱት። ውስጣቸው አውቋል። ይኸው ማወቃቸው አህለል ኢማን አላስባላቸውም። አንድ ሌላም እንጨምር። ወቃለ ተዓላ አሁንም አላህ እንዲህ ይላል፣ ፈኢነሁም እነዚህ ከሃዲያኖች ይላቸዋል። እነዚህ ከሃዲያኖች ላ ዩከዚቡነከ አንተን ከልባቸው አይደለም የሚያስተባብሉህ። ከሃዲያኖች ላ ዩከዚቡነከ ከልባቸው አይደለም የሚያስተባብሉህ፣ ከላይ ከላይ ነው። ወላኪን الظالمين ነገር ግን በደለኞች ቢአያቲላሂ በአላህ አናቅጾች የጅሃዱን ይክዳሉ ይላል። በደለኞች ላ ዩከዚቡነከ ሚን ቁሉቢሂም ነው። ከልባቸው አንተን አያስተባብሉህም። ከውስጥ ልባቸው አያስተባብሉህም። ውስጣቸው ያውቃል፣ ነብይ እንደሆኑ ያውቃሉ። እና አቡ ጀህል ሳይቀሩ ቅናት ይዟቸው ነው። ከኛ ከበኑ መኽዙሞች አልተላከም ከበኑ ሐሽሞች ብቻ እንዴት ይላካል በሚል ቅናት ይዟቸው ትዕቢት ይዟቸው ነው እንደዛ እምቢ ሲሉ የነበረው። ለዚህም ነው ፈኢነሁም ከሃዲያኖች ላ ዩከዚቡነከ ከልብ በመነጨ መልኩ አይደለም የሚክዱ፣ ውስጣቸው ያውቃል፣ ውስጣቸው ያውቃል። ወላኪን الظالمين ነገር ግን በደለኞች ቢአያቲላሂ የጅሐዱን በአላህ አንቀጾች ይክዳሉ አለ። ስለዚህ በውስጣቸው አይደለም የሚክዱት። በውስጣቸው ካልካዱ ውስጣቸው የሚያውቀው ነገር አለ፣ መዕሪፋ ተገኝቷል ማለት ነው። ያቺ መዕሪፋ ግን አህለል ኢማን አላስበደቻቸውም። ውስጣቸው ማመኑ ውስጣቸው ነገሩን መቀበሉ አህለል ኢማን አላስባላቸውም። ከላይ ከላይ ነው የሚያስተባብሉ ካለ እኮ ውስጡን ያውቃሉ ማለት ነው። ማወቃቸው ብቻ ግን ምን አህለል ኢማን አላስባላቸውም። ስለዚህ ሙጀረድ المعرفة አይደለም ኢማን። በዚህ ውድቅ እናደርገዋለን የጀህምያዎችን ንግግር ማለት ነው። ሌላም እንጨምር አሁንም ወቃለ ተዓላ አላህ Subhanahu Wa Ta'ala እንዲህ ይላል ወዓደን አድንም አጠፋን፣ ወሰሙደ ሰሙዶችንም አጠፋናቸው። ወቀድ ተበየነ ለኩም ለእናንተ ግልጽ ሆነላችሁ ይለናል። ለእናንተ ግልጽ ሆነላችሁ ምን መጥፋታቸው፣ ሚን መሳኪንህም የቤት ፍርስራሾቻቸውን በማየት ግልጽ ሆነላችሁ እውነት እንዳጠፋናቸው ማለት ነው። ወዓደን ወሰሙደ ወአህለክና ዓደን ማለት ነው። አዶችን አጠፋን፣ ወሰሙደ ሰሙድ ጎሳዎችንም አጠፋናቸው፣ አወደምናቸው፣ እንዳልነበርን አደረግነው። መንደሩን ጭር አደረግነው፣ አጠፋፋነው ማለት ነው። ሰው ጠፍቷል፣ ቤታቸው ግን እስካሁን ድረስ የቱሪስት መስህብ ሆኗል። ወዓደን ወሰሙደ ወቀድ ተበየነ ለኩም ለእናንተ ግልጽ ሆነላችሁ መጥፋታቸው ሚን መሳኪንህም ከቤቶቻቸው ከፍርስራሹ ማለት ነው። ወዘየነ ለሁም الشيطان ሰይጣን አስዋበላቸው፣ አዕማለሁም ስራቸውን ሸይጣን አስዋበላቸው።
فصدهم መለሳቸው፣ عن السبيل ከትክክለኛው መንገድ አገዳቸው። ሸይጣን فصدهم አገዳቸው። ያንን ሲሰሩት የነበረውን ስራ አስዋበላቸው። ጥሩ ነው የያዛችሁት ስራ በጣም ጥሩ ነው አላቸው። በዛው በኩፍርያቸው በሽርክያቸው ላይ ማለት ነው። أعمالهم ስራቸውን አስዋበላቸው። فصدهم አገዳቸው፣ عن السبيل ከትክክለኛው መንገድ አገዳቸው። وكانوا مستبصرين وكانوا ነበሩ مستبصرين አስተዋዮች ነበሩ፣ ግን ማስተዋል አልቻሉም። ዑቀላ ነበሩ፣ ግን ዑቀላዎች አልሆኑም። አቅላቸውን አልተጠቀሙበትም እንጂ መመዘን ይችሉ ነበር፣ ግን አልመዘኑም። አዋቂዎች ነበሩ፣ እውቀት ነበራቸው፣ እውቀታቸውን አልተጠቀሙም ማለት ነው። فصدهم عن السبيل ከመንገድ አገዳቸው፣ ገደባቸው ከትክክለኛው መስመር። وكانوا مستبصرين ይህች ናት ለኛ ደሊል አሁን የመጣችው። وكانوا ነበሩ ምን مستبصرين العلماء ዑለማ ነበሩ፣ አዋቂዎች ነበሩ። ምንና ምንን የዑለማዎች ወደ አራት ቀውል አለ وكانوا مستبصرين ባለው ላይ። አንዳንዶቹ እነ ሙጃሂድን ይመስል وكانوا مستبصرين ማለት ጥመታቸውን ያውቁት ነበር ማለት ነው። አንድ ሌሎች ደግሞ ምን አሉ? وكانوا مستبصرين ማለት ሐቅና ባጢልን ለይተው ያውቁ ነበር፣ አልተጠቀሙበትም እንጂ ሐቅና ባጢልን ለይተው ያውቁ ነበር። ይሄ ቁርጡቢ ተፍሲር ነው። እብኑል ቀይም ይችን ነው ቅድሚያ የሰጧት። ሐቅና ባጢልን ለይተው ያውቁ ነበር። ولكن فأما ثمود فهديناهم فاستحبوا العمى አይደለም የሚለው? አዩ እንትኖችን አዩ ሰሙዶችን መንገዱን አሳየናቸው፣ ነገር ግን فاستحبوا العمى እውርነትን መረጡ ይላል። መረጡ አውቀዋል ማለት ነው። ካወቁ በኋላ ነው የመረጡት እውርነትን። ስለዚህ አውቀዋል ማለት ነው። በዚህ ፈስረውታል። እብኑል ቀይም ይሄንን ነው እንትን ቅድሚያ የሰጡት። ሌሎች ደግሞ ምን ይላሉ? وكانوا مستبصرين ማለት ስለ ዱንያ ይበልጥ እውቀት ነበራቸው፣ አኺራን አልተረዱም እንጂ ብለውም የተረዱ አሉ። ስለ ዱንያ በደንብ ጥልቅ እውቀት ነበራቸው። يعلمون ظاهرا من الحياة الدنيا የዱንያን ዛሂሩን ግልጹን ገሃዱን ዓለም ያውቁበታል እንዳለው ማለት ነው። እንደዛም ብለው ፈስረዋል። ይሄ ደግሞ ሼኽ ሽንቂጢ የአድዋል በያን ላይ ይህንን መርጠውታል ይሄን ተፍሲር። ሌሎች ደግሞ ዑቀላ ብለው የፈሰሩ አሉ። አራተኛው ቀውል አእምሮ በሳል አእምሮ ነበራቸው፣ ግን ያንን በሳል አእምሮ አልተጠቀሙበትም ብለውም የፈሰሩ አሉ። ولكن እዚህ ላይ አሁን ፈውዛን ሲያመጡት ያመጡት በየትኛው በኩል ነው? وكانوا مستبصرين ማለት ሐቅና ባጢልን ለይተዋል ያለው እብኑል ቀይም ያሉትን ነው። እዚህም ደሊል የሚሆነን ያ ነው። ይቺ መካከል ሁለተኛዋ ቀውል ማለት ነው ያልኳችሁ ከአራቱ ማለት ነው። وكانوا مستبصرين ሐቅና ባጢልን ለይተው ያውቁ ነበረ፣ ግን አልተጠቀሙም እንጂ። ይኸው ሐቅና ባጢልን ለይተዋል ማለት እኮ እውቀት አላቸው ማለት ነው። مجرد المعرفة አልጠቀማቸውም፣ ስላልሰሩበት አልጠቀማቸውም። ንጥቅ ስላላደረጉ ስላልሰሩበት አልጠቀማቸውም። مجرد المعرفة ቸው እንጂ ሐቅና ባጢልን ለይተው ያውቁ ነበር። وكانوا مستبصرين ጥልቅ እውቀት ነበራቸው። ስለምን ሐቅና ባጢልን አበጥረው ያውቁ ነበር እያለ ነው። ይቺ የኢብኑል ቀይም ቁርጡቢ የፈሰሩበትን ይሄንን ነው መርጠው ያመጡት። ለደሊላችንም ይሄ ነው የሚሄደው። ስለዚህ مجرد المعرفة እስካሁን ድረስ ያለው ውስጣቸው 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 ያውቃል እያልን ነው የመጣ ነው ማለት ነው። ውስጣቸው ያውቃል፣ ግን ውስጣቸው ማወቁ ብቻ ምን አላደረጋቸውም? أهل الإيمان አላደረጋቸውም። ኢማናቸው የተሟላም አልተባሉም ማለት ነው። ስለዚህ مجرد المعرفة ኢማን አይባልም። ጀህምያዎች አገላለጽ ትክክል አይደለም ማለት ነው። وليس الإيمان ኢማን አይደለም اعتقادا فقط በልብም ብቻ ማመን አይደለም። اعتقادا فقط በልብ ማመን ብቻ አይደለም ጀህምያዎች እንዳሉት أو قولا واعتقادا ወይ ደግሞ ንግግርና اعتقاد ብቻ። ይቺ ደግሞ የሙርጃዎች ናት። مجرد المعرفة ወይንም مجرد الاعتقاد የጀህምያዎች ነው ብያችኋለሁ። አንድ أو قولا ወይ ደግሞ ንግግርና واعتقادا እምነት ብቻ፣ أو قولا باللسان واعتقادا بالجنان በልብ ማመንና በምላስ መናገር እነዚህ ሁለቱም ብቻ አይደሉም። دون عمل ስራ ቀርቶ ማለት ነው። ስራ ቀርቶ ስራ ሳይደመር የነዚህ ሁለቱ ድምር ብቻ አይደለም። የሙርጃዎች ኢማን ነው ይሄ። لأن هذا ምክንያቱም ይህ إيمان المرجئة የሙርጂአዎች ኢማን ነው። ይሄ የሙርጂአዎች ኢማን ነው። ይሄ አይነት ኢማን ምንና ምን ቀውል ሲደመር اعتقاد ማለት ነው። አመልን ውጭ አውጥተው የሁለቱ ድምር ውጤት ነው። ቀውል ሲደመር اعتقاد እኩል ይሆናል ኢማን። ይህም ብለው ነው የሚያሰፍሩት እነሱ። ኢማን እንትን አመልን አይጨምሩትም ማለት ነው። ይሄ ሙርጂአዎች ነው። አመል እዚህ ውስጥ ጣልቃ አይገባም ማለታቸው ብዙ የሚያበላሽ ነገር አለ። አመል የማይሰራ ሰው ጣጣ የለም፣ ኢማኑ የተሟላ ነው። ምንም ችግር የለም። ሶላት ቢተው እነሱ ዘንድ የለም ካፊር አይባልም፣ ጠሟልም አይባልም። ኢማኑ ሙሉ ነው፣ ሙሉ ነው። ሶላት የማይሰግደው ዱርየው፣ አጭበርባሪው፣ ሌባው፣ ምኑ የታዘዘው፣ ሐጅ የማያደርገው፣ ዘካ የማያወጣው ይሄ ሰውዬ ኢማኑ ሙልት ጥቅ ያለ ኢማን ነው ያለው። ሙሉ በሙሉ የተሟላ ኢማን አለው ብለው ነው የሚያስቡት። የተሟላ ኢማን አለው። እዛ አይደል የአንድ ፋሲቅ ኢማንና የጅብሪል ኢማን እኩል ነው ነው የሚሉት። የአንድ ፋሲቅ ኢማንና የአቡበክር ኢማን አንድ አይነት ነው፣ እኩል ነው ነው የሚሉት። እኩል ነው ነው የሚሉት። በዚያዳው ነው የሚፈላለጠው እንጂ እነዚህ በጣም ወረድ ያለ አገላለጽ፣ የነዛ ደግሞ እጅግ በጣም የወረደ ነው።
دون عمل ያለምንም ስራ። لأن هذا ይሄ إيمان المرجئة የሙርጂአዎች ኢማን ነው። والله تعالى አላህ Subhanahu Wa Ta'ala كثيرا ብዙ ነው ما يسمى الأعمال ስራዎችን የሰየመበት ኢማንን ኢማን ብሎ መጥራቱ ብዙ ቦታ ላይ ነው። አመል ራሱ ኢማን ይባላል። ይኸው كثيرا ብዙ ቦታ ላይ አላህ ما يسمي የሚጠራው ብዙ ቦታ ላይ ነው። والله تعالى كثيرا ما يسمي ብዙ ጊዜ ይጠራል አላህ ምንን الأعمال አዕማልን ተግባርን በሰውነት ክፍል የሚሰሩ ስራዎችን ይጠራቸዋል። ምን ብሎ? ኢማንን ኢማን ብሎ ይጠራቸዋል። ኢማን ብሎ ይጠራቸዋል። قال تعالى አላህ Subhanahu Wa Ta'ala እንዲህ ይላል። ለምሳሌ إنما المؤمنون አማንያን ማለት ይላል الذين እነዛ ናቸው። አማንያን ማለት እነዛ ናቸው አለ። إذا ذكر الله የአላህ ስም ሲነሳ አላህን ፍሩ ሲባሉ اتقوا الله ሲባል የአላህ ስም ሲወሳ وجلت قلوبهم ልባቸው የምትርድ የሆኑ እነዛ ናቸው አማንያን ማለት። አማንያን ማለት እነዛ ናቸው። وإذا تليت عليهم ሲነበብባቸው آياته የሱ አናቅጾች ሲነበብባቸው ቁርአን አያ ሲቀራ زادتهم إيمانا ኢማናቸው የምትጨምር እነዛ ናቸው አማንያን። وعلى ربهم በጌታቸው ላይ ብቻ የተወከሉን የሚመኩ ናቸው። እነዛ ናቸው አማንያን። الذين እነዛ ናቸው አማንያን። አሁንም يقيمون الصلاة ሶላትን ቀጥ አድርገው አሳምረው አርካኗን፣ ዋጅቧን፣ ሹሩጦቿን አሟልተው ቀጥ አድርገው የሚሰግዱ እነሱ ናቸው። ومما رزقناهم እኛ ከሰጠናቸው ሲሳይ ينفقون ወጪ የሚያደርጉ ለዲኑ እነዚህ ናቸው አማንያን ዘካ የሚያወጡ። أولئك እነዚህ የተቆጠሩት አሁን هم المؤمنون حقا በትክክል አማንያን ማለት እነዚህ ናቸው እያለ ነው አላህ። እነዚህ ናቸው አማንያን። ይኸው ምንን ኢማን ውስጥ ቆጠረው? إقامة الصلاة ومما رزقناهم ينفقون። ይሄ ራሱ አመል በጀዋሪህ በሰውነት ክፍል የሚሰራ ነገር ነው። ይሄ ሶላት በሰውነት ክፍል የሚሰራ ነው። ከኢማን ውስጥ ተመድቧል። ከኢማን ውስጥ ተመድቧል። አሁን አመልን አዕማሎችን ምን ብሎ አላህ ጠርቷቸዋል ማለት ነው? ኢማን ብሎ ጠርቷቸዋል ማለት ነው። በሌላም አገላለጽ አለ ገብቷችሁ ከሆነ ማለት ነው። ስለዚህ አመል በስራ በተግባር በሰውነት ክፍል የሚሰራን አላህ Subhanahu Wa Ta'ala ኢማን ብሎ ገልጾታል። ስለዚህ አመል ሚነል ኢማን ነው። ኢማን ማለት ቀውሉን ወእዕቲቃዱን ወዓመሉን ነው ማለት ያለብን በዚህ ደሊል ይገባል ማለት ነው። ወቀውሊላሂ ተዓላ ወቀውሊ ተዓላ የአላህም ቃል ሌላም ደግሞ እንዲህ ብሎ ገልጿል አላህ። ቃለ ተዓላ አላህ Subhanahu Wa Ta'ala እንዲህ ይላል ወማ ካነ አላሁ አላህ አይደለም ሊዩዲዐ የሚያባክን አይደለም ኢማነኩም አይ ሶላተኩም ሶላታችሁን የሚያባክን አይደለም አላህ። ይኸው ኢማን ያለው ቢማዕነ ሶላት ነው። ለምን አላህ Subhanahu Wa Ta'ala ሙእሚኖችን ከቁድስ ወደ መካ ፊታቸውን እንዲያዞሩ እንትን ሲላቸው ፊታቸውን አዙሩ ወደ መካ ዙሩና ስገዱ ሲላቸው የሞቱ ነበሩ። ወደ ቁድስ እየሰገዱ የሞቱ ሰዎች አሉ። አይሁዶች የሆነ ብዥታ ሹብሃ መፍጠር ጀመሩ። ምን ሙሐመድ ቂብላውን ወደ ከዕባ አዞረ። ከዚህ በፊት ወደ ቁድስ ሲሰግዱ የነበሩ ሰዎች እኮ ሶላታቸው ባከነ፣ እንዲሁ ቀረ ማለት ነው። እንዲሁ ቀሩ፣ ያለ ቂብላው ሲሰግዱ ሲሰግዱ ባዷቸውን ቀሩ ማለት ነው። ወይም ደግሞ ግማሽ እድሜያቸውን ወደዛ የሰገዱ አሉ፣ ወደዚህ ደግሞ የተወሰነ አሁን አዙሩ ሲባሉ የመጀመሪያው የሚባክንብን መስሏቸው ነው። አላህ እንዲህ አለ ወማ ካነ አላሁ አላህ አይደለም ሊዩዲዐ ኢማነኩም የእናንተን ኢማን የእናንተን ሶላት የሚያባክንባቸው አይደለም፣ አጅራችሁን ይከፍላል። ናሲኽና መንሱኽ ያንኛው መንሱኹ የተሻረ ነገር ከመሻሩ በፊት ትክክል ነበረ፣ ከተሻረ በኋላ ነው እንጂ የማይሰራው። ከመሻሩ በፊት እኮ ትኩስ ትክክል ስርዓት ህጋዊ ነበረ። ወማ ካነ አላህ አላህ አይደለም ሊዩዲዐ የሚያባክን አይደለም ኢማነኩም አይ ሶላተኩም ስግደታችሁን ማለት ነው። ይኸው ሶላትን ኢማን ብሎ ጠራት። አይ ሶላተኩም ኢላ ቤተል መቅዲስ ወደ ቤተል መቅዲስ ዙራችሁ የሰገዳችሁትን አያባክንም። ሰመ ሶላተ ሶላትን አላህ ሰየማት ኢማናን ኢማን ብሎ ሰየማት። ስለዚህ አመል ከምን ይመደባል ማለት ነው? እንትን አመል ከኢማን ይመደባል ማለትን ከዚህ እንወስዳለን ማለት ነው። ከዚህ እንወስዳለን። እነዚህ ሰዎች ኢማን አይጨምርም አይቀንስም የሚለውን አካሄድ ያው ይዘዋል። ከዚህ የተነሳ ኢማን አይጨምርም ነው የሚሉት። አመል አስተዋጽኦ ከሌለው እኮ አመል በመምጣቱም አመል በመወገዱም ምንም ተጽዕኖ የለውም ማለት ነው። መጀመሪያ ያለ አመል ሁሉ ነገር ሙሉ ነው ብለዋል እነሱ። አንድ ሰው ካመነና አላህን ካወቀ እዕቲቃድ ካለውና በሊሳኑ ከተናገረ ኢማኑ ሙሉ ነው ነው የሚሉት። ሰገደ አልሰገደ ቢሰግድም አይጨምርም ባይሰግድም ምንም የለም። ኢማን ይጨምራል ይቀንሳል እንዳትሉ ነው የሚሉት። እነዚህ ሙርጂአዎች ናቸው። በጣም አደገኛ አካሄድ ነው። አደገኛ ነው። ይችን ኡማ የሚያስተኛ አካሄድ ነው። መለሳለስ ነው። ብዙ ጊዜ ይሄ ከመለሳለስ የመጣ ነው። ሙርጂአ ነው። ሰዎች ሳያውቁት ሙርጂአ ይሆናሉ። ላ ኢላሃ ኢለላህ ሙሐመድ ረሱሉላህ ካልኩኝ ዋናው ልብ ማጥራት ነው ይላሉ። ምን እየሰሩ መጥፎ ነገር ሐራሙን እያጭበረበሩ እየሰሩ ብዙ ነገር እየሰሩ ዋናው ልብ ንጹህ ይሁን እንጂ ይላሉ።
ሐራም እየተሰራ ምን የልብ ንጽህና አለ? ስለዚህ አመልን ስለሚያስወጡ ነው። ሙርጂዓ ሳያውቀው ሰው ሙርጂዓ የሚሆንበት አጋጣሚ አለ። الأصل الثالث የአህሉ ሱነት ወልጀማዓዎችን ያው በትክክል ያዟት። ቀውል ሲደመር ኢዕቲቃድ ሲደመር አመል ሶስቱ የግድ መገናኘት አለባቸው ብለናል። الإيمان يزيد وينقص ኢማን ይጨምራል بالطاعة وينقص بالمعصية በወንጀል ደግሞ ይቀንሳል ይከሳል ኢማን። ለዚህ ደሊላችን ነብዩ عليه الصلاة والسلام የተናገሩት ሐዲሶች አሉ። እስካሁንም እዚህ አሁን የነገርኳችሁም አለ። ይሄ አላህ Subhanahu Wa Ta'ala የነገረን إنما المؤمنون الذين إذا ذكر الله የአላህ ስም ሲወሳ وجلت قلوبهم ልባቸው የምትርድ وإذا تليت عليهم آياته አናቅጾቹ ሲነበቡላቸው زادتهم إيمانا ኢማናቸው የሚጨምር ብሏል። ይሄ زيادة الإيمان አለ ማለት ነው። ይሄ ግልጽ ነው። ነብዩም عليه الصلاة والسلام በሐዲሳቸው የነገሩን አለ ኢማን እንደሚጨምር እንደሚቀንስ። من كان في قلبه مثقال ذرة من إيمان ከኢማን የጎመን ብናኝ ታክል ከኢማን مثقال حبة من خردل የጎመን ዘር ፍሬ ያክል قدر شعيرة የገብስ ፍሬ ያክል የስንዴ ፍሬ ያክል እያሉ መናገራቸው የመጠን ልዩነት አለው ማለት ነው። የመጠን ልዩነት አለው ማለት ነው። ከጎመን ዘር ወደ ብናኝ ዝቅ ማለታቸው ከጎመን ዘር በላይ ከፍ ማድረጋቸው እኮ ይለያያል ማለት ነው። መጠኑ ይቀንሳል ይጨምራል ማለትም ከዚህ ከዛሂር ሐዲሱን ይዛለን። ሐዲሱም ዛሂር ነው፣ ቁርአኑም በጣም ግልጽ ነው። በጣም ግልጽ ነው። አህሉ ሱነት ወል ጀማዓ መዝሀብ ይሄ ነው። ይሄ ነው الأصل الثالث ሶስተኛው መሰረት። ومن أصول أهل السنة والجماعة ከአህሉ ሱነት ወልጀማዓዎች መሰረታዊ አካሄድ ውስጥ ይቺ ሶስተኛዋ መሰረት ናት። ምንድነው አህሉ ሱነት ወልጀማዓዎች ምን ያደርጋሉ? ሶስተኛዋ ይቺ ናት መሰረታቸው። أنهم አህሉ ሱነት ወልጀማዓዎች لا يكفرون أحدا አንድንም አካል ካፊር ነው አይሉ من المسلمين ከሙስሊሞች ተነስተው ዝም ብለው በጥላቻ በንዴት በብስጭት ፉላን ካፊር ነው አይሉ إلا إذا ارتكب የፈጸመ እንደሆነ ሲቀር እንጂ ناقضا አፍራሽን من نواقض الإسلام ከኢስላም አፍራሾች ውስጥ እስልምናን ከአፍራሽ ከሆኑት ነገራቶች አንድን አፍራሽ የፈጸመ እንደሆነ ሲቀር እንጂ ያማ ያከፍሩታል። ይሄ ግድ ነው። ካፊርን ደግሞ اعتقاد كفر الكفار واجب የከሃዲያኖችን ክህደት ማመን ግዴታ ነው። ከሃዲያኖችን ከሃዲ ማለት ደግሞ ግዴታችን ነው። ይሄ ግድ ነው። إلا إذا ارتكب የፈጸመ እንደሁ እንጂ ካፊር አይሉም ሙስሊምን። إلا إذا ارتكب ያ ሙስሊም የፈጸመ እንደሁ እንጂ ناقضا አፍራሽን من نواقض الإسلام ከእስላም አፍራሾችን አንድ አፍራሽ የፈጸመ እንደሆነ ሲቀር። أما ما كان من الكبائر ከትልልቅ ወንጀሎችማ ቢፈጽም ትልቅ ወንጀል ቢፈጽም ዚና ቢሰራ ቢያጭበረብር ወይ የሆነ ነገር እንትን ሰው ሊገድል ይችላል፣ ወይ የሆነ ነገር ሊሰራ ይችላል፣ ሊያማ ይችላል፣ ሊሳደብ ይችላል፣ ብዙ የተለያዩ ከባኢሮችን ሊጠጣ ይችላል፣ ሊያጭበረብር ይችላል፣ ሪባ ሊበላ ይችላል። أما ما كان የሆነማ ወንጀል من الكبائر من نواقض الإسلام የሰራ እንደሆነ የእስላምን አፍራሾች የሰራ እንደሆነ ብለናል። أما ما كان من الكبائر ከትልልቅ ወንጀልማ የሆነ التي እነዚህ ትልልቅ ወንጀሎች هي دون الشرك ከሽርክ ዝቅ ያሉ ከሆነ አደጋቸው ከሽርክ በታች ከሆነ دون ማለት በታች ማለት ነው። ዝቅ ያለ ከሽርክ በታች ዝቅ ያለው ከሆኑ እነዛ ትላልቅ ወንጀል የምንላቸው ولم يدل دليل መረጃም ካልመጣ على كفر مرتكبه على كفر ከሃዲያነቱን የሚገልጽ መረጃም ካልደረሰን على كفر مرتكبه ወንጀሉን የፈጸመው አካል ካፊር ነው የሚል ነገር ካልመጣልን ከ كبائر الذنوب ውስጥ ለምሳሌ كترك الصلاة تكاسلا በስልቹነት ሶላትን መተውን ይመስል ያሁን ደሊል አለን እንደሚከፍር ደሊል መጥቶልናል። ደሊል አለ። من ترك الصلاة متعمدا فقد كفر العهد بيننا وبينهم ترك الصلاة فمن ترك الصلاة فقد كفر። ነብዩ عليه الصلاة والسلام የተናገሩት ሶሒህ ሐዲስ ነው። ካፊር ነው የሚሆነው تارك الصلاة ያለምንም ማወላወል ማለት ነው። ስለዚህ أما ما كان من الكبائر ትላልቅ ወንጀልማ التي እነዛ ወንጀሎች هي دون الشرك ከሽርክ ዝቅ ያሉ ከሆነ ولم يدل دليل መረጃም ደግሞ ከሌለ على كفر مرتكبه የፈጸመው አካል ይከፍራል መክፈሩን የሚጠቁም ደሊል ከሌለ ለምሳሌ ሪባ የበላ ዚና የሰራ ይከፍራል የሚል ደሊል የለም። ይህንን ካፊር አንልም ማለት ነው። የሆነ ነገር ቢሰራ እንደዚህ አይነት ነገር ቢሰራ ولم يدل دليل መረጃ ከሌለ ወይንም የሰራው ከባኢር ከሽርክ ዝቅ ካለ ولم يدل دليل መረጃ ካልመጣ على كفر مرتكبه ወንጀሉን የፈጸመው አካል مرتكب ማለት ፈጻሚ ማለት ነው። ፈጻሚው አካል መክፈሩን የሚጠቁም ሐዲስ ከሌለ ምንን ይመስል ለምሳሌ ደሊል ያለው كترك الصلاة تكاسلا እንደዚህ መረጃ ከሌለ ያው من الكبائر ሆኖ ደሊል አለ በመክፈሩ فإنهم أهل السنة والجماعة لا يحكمون ብይን አይሰጡም፣ ፍርድ አይሰጡም على مرتكبها ወንጀሉን በፈጸመው አካል ላይ ማለት ነው። على مرتكبها እነዚህን ወንጀሎች أي الكبائر ትላላችሁ። على مرتكب أي الكبائر فإنهم أهل السنة لا يحكمون ብይን አይሰጡም፣ ፍርድ አይሰጡም። على مرتكبها أي الكبائر ትልልቅ ወንጀልን የሰራን ሰው አይፈርዱበትም። በምን? بالكفر በኩፍር አይፈርዱበትም። ደሊል እስከሌለ ድረስ ማለት ነው። ደሊል ካለማ ምንን ይመስል كترك الصلاة تكاسلا ይሄ ይከፍራል። ተግባባን? تارك الصلاة አይከፍርም የሚሉ ብዙ አሉ። ከኢማም ሻፊዒ አይከፍርም ነው የሚሉት፣ ይገደላል እንጂ። እንደነ አቡ ሐኒፋ አይከፍርም ነው የሚሉት። ولكن ኢማሙ አሕመድና ታላላቆቹ እንደነ ኢስሐቅ ብኑ ራህወይ ታላላቆቹ ዑለማዎች ሙሐዲስ ዑለማዎች ይከፍራል ነው ያሉት። ይከፍራል تارك الصلاة። ዟሂር እነሱም ደግሞ ያንን ነው የሚያስይዘው። من ترك الصلاة متعمدا كسلا جاحدا ምናምን ብሎ አላመጣም። ይሄን እንደዛ አይነት ቀይድ አልመጣም፣ አልተጻፈም፣ የለም። ስለዚህ ይከፍራል እሱ። እንደሱ ደሊል የመጣ እንደሆነ ሲቀር ያሉት ደሊል የመጣ እንደሆነ ሲቀር ላለው ሚሳል ነው እንጂ ደሊል የሌለው ይሄንን ይመስል ብላችሁ እንዳታመጡ፣ እንደዛ እንዳትወስዱት። ዒባራው ያንን ያስይዛል። ولم يدل دليل መረጃ ከሌለ على كفر مرتكبه የፈጸመው አካል ካፊር ለመሆኑ መረጃ ከሌለ፣ ለምሳሌ ሶላት መተውን ይመስል ይህ አሁን መረጃ የለም ብላችሁ እንዳትወስዱ፣ እንደዛ አይደለም። ولم يدل دليل መረጃ ከሌለ على كفر مرتكبه ሙርተኪቡ በመክፈሩ ላይ መረጃ ከሌለ፣ ለምሳሌ ምንን ይመስል كترك الصلاة تكاسلا ይሄ መረጃ ስላለው ነው። አሁን ከባኢር ነው፣ ይሄ መረጃ አለው። እንደዚህ መረጃ ከሌለ فإنهم لا يحكمون ብይን አይሰጡበትም ሰውየው ሐራም በሚሰራው ሰው ላይ على مرتكبها أي الكبائر ትልልቅ ወንጀልን በፈጸመ ሰው ላይ ምን አያመጡበትም፣ አይፈርዱበትም። በምን? بالكفر ከሃዲ ብለው አይፈርዱበትም። وإنما يحكمون የሚፈርዱበት عليه በዚህ ሰው ላይ የሚፈርዱበት مرتكب الكبيرة ትልቅ ወንጀልን የፈጸመን ሰው የሚፈርዱበት بالفسق በፋሲቅነት ነው። ይሄ አመፀኛ ነው፣ ከአላህ ያመፀ ጎደሎ ኢማን ያለው ብለው ነው የሚፈርዱበት። ونقص الإيمان ኢማኑ ጎደሎ ወይና ፋሲቅ ነው ብለው ይፈርዱበታል እንጂ በኩፍር አይፈርዱበትም። አህሉ ሱናዎች በጣም እዚህ ላይ ጥንቃቄ የሚያስፈልገው ነገር ነው። ሰዎችን ተክፊር ማድረግ ማለት በጣም ይከብዳል፣ በጣም ይከብዳል። ተክፊርያዎች ተፍጂርያዎች ግን ምንም ጣጣ የላቸውም። ብዙ ጊዜ በዚህ ጉዳይ ላይ እንትና ካፊር ነው እከሌ ሙናፊቅ ነው ብለው ሲናገሩ حتى يقولون العلماء السلفيين ሳይቀሩ ሙናፊቆች ነው የሚሏቸው፣ ሙናፊቆች ይሏቸዋል። ምንም ተወሩዕ የላቸውም። ምንም ተወሩዕ የለም። ሲናደዱ ካፊር ይላሉ። የሆነ ነገር ሲረግብ ደግሞ ይሄዳሉ። አህባሽ ጋር አንሰግድም ይላሉ። ድሮ ካፊር ናቸው ካፊር ናቸው። እንደገና ደግሞ መልሰው እንግባ እንስገድ። የሚያስጠላ አካሄድ ማለት ነው። መጀመሪያ ተናዶ ኩፍር ውስጥ አያስገባም ሰው፣ ክልክል ነው። وإذا لم يتب ተውበት ካላደረገ منها ከሷ ተውበት ካላደረገ ከነዚህ ከትልልቅ ወንጀሎች ተውበት ካላደረገ አንድ ሰው فإنه ይህ ሰውዬ تحت المشيئة ከመሺአ ስር ነው፣ ከአላህ ፍቃድ ስር ነው። ከአላህ ፍቃድ ስር ነው ያለው ሰውዬው። አላህ ከፈለገ ይምረዋል። ኢንሻአላህ አላህ ፍቃዱ ከሆነ غفر له ይምረዋል። وإن شاء ፍቃዱ ከሆነ ደግሞ عذبه ሊቀጣውም ይችላል። لكنه ነገር ግን لا يخلد في النار እሳት ውስጥ አይዘወተርም። ምን የሰራ? ከባኢርን የፈጸመ ሰው፣ ዚና የሰራ ሰው تحت المشيئة ነው የሚገባው። አላህ ከፈለገ ይቀጣዋል፣ ከፈለገ ይምረዋል። ግን ይሄ ወንጀል ያስቀጣል ብለን ነው ደዕዋ የምናደርገው። ምክንያቱም አንድ ሰው ወንጀሉን ሰርቶት ተሳስቶ ወንጀሉን ሰራው እንበል፣ አላህ ፊት በቃ እዛም ዱንያ ላይ ደብቄልህ ነበር አሁንም በደብቄልሃለሁ ሊለውም ይችላል። አይ ትቀጣለህም ሊለው ይችላል። ስለዚህ የማናውቀው ነገር ስለሆነ ከወዲሁ መቆጠብ ይሄ ማለት ነው። ግን የሰራው ሰው ተሳስቶ የሰራ ሰው ጀሃነም ይዘወትራል አይባልም። تحت المشيئة ነው የሚሆነው። قال تعالى አላህ Subhanahu Wa Ta'ala እንዲህ ብሎ ገልጿል። إن الله አላህ لا يغفر ምህረት አያደርግም أن يشرك به በሱ ማጋራትን አይምርም። ويغفر ምህረት ያደርጋል ما دون ذلك ከዚህ ውጭ ያለውን ይቅር ሊል ይችላል። ለማን? لمن يشاء እሱ ለፈቀደለት እያለ ነው። እሱ ለፈቀደለት ሊምር ይችላል። ما دون ذلك ከዚህ ውጭ ያለውን ከዚህ ዝቅ ያለውን ከሽርክ በታች ያለውን ማለት ነው። ከሽርክ ውጭ ያለውን ሽርክን ነው የማይምረው። ባይሆን ኩፍር አልተጠቀሰም እዚህ ውስጥ፣ ኩፍር ደግሞ በሌላ ተጠቅሷል። ኩፍርያት ከሰራ፣ በቁርአን ከካደ፣ በነብዩ ከካደ እነዚህ ኩፍር ኩፍር ነው የሚባለው። ከሽርክ ውጭ ያለ ኩፍር አለ። ኩፍር እዚህ ባይገለጽም ታሪከ ሶላት እዚህ ባይገለጽም በሌላ ተገልጿል። ومذهب أهل السنة والجماعة የአህሉ ሱነት ወልጀማዓዎች አካሄድ في ذلك በዚህ ጉዳይ ላይ ያላቸው አቋም በተክፊር ጉዳይ ላይ ያላቸው አቋም ወሰጡን መካከለኛ ሚዛኑን የጠበቀ ነው አካሄዳቸው። አህሉ ሱና ድንበር አልፈውም ሄደው ያገኙትን ሁሉ የተበሳጩበትን ሁሉ እንትናም ካፊር ከሌም ካፊር ከሌም ካፊር እንደዚህ ካፊር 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 አያበዙም። ይሄንን በጣም ቁጥብ ናቸው፣ ቁጥብ ናቸው። ነገሩን መዝነው በሐዲስ በቁርአን አይተው ቀይ ግራን ተመልክተው ይሄ ለዚህ ይበቃል ወይ ከሁጃ በኩል እንዴት ነው ብዙ ነገር መዝነው ነው ኩፍር ደረጃ የሚያስገቡት።
ስለዚህ ወሰጥ መካከለኛ ናቸው፣ መካከለኛ ናቸው። በይነል ኸዋሪጅ በኸዋሪጆች እነዚህ ነጥቀው የሄዱት ናቸው። በኸዋሪጆች መካከልና አለዚነ እነዚህ ኸዋሪጆች ዩከፊሩነ የሚያከፍሩ ሙርተኪበል ከቢረቲ ትልልቅ ወንጀል የፈጸመን አክፋሪዎች ናቸው። እነዚህ በእነዚህ እና አላለቀም የነሱ ባህሪ። በይነል ኸዋሪጅ በኸዋሪጆችና ወበይነል ሙርጂአቲ ብላችሁ በውጭ ላይ ወቁት መጀመሪያ ማዕናው እንዲገባችሁ። ወመዝሀቡ አህል ሱነት ወልጀማዓ አህል ሱነት ወልጀማዓዎች ፊ ዛሊከ በተክፊር ጉዳይ ላይ ሰውን ወንጀለኛን በማከፈርና በዚህ ጉዳይ ላይ ወሰጡን መካከለኛ ናቸው። ወሰጡን መካከለኛ ናቸው። በይነል ኸዋሪጅ በኸዋሪጆችና ወበይነል ሙርጂአቲ በሙርጂአዎች መካከል ነው። እንደ ኸዋሪጆችም አይፈጥኑም፣ እያንዳንዱን ወንጀል የሰራን ሁሉ ካፊር አይሉም። እንደ ሙርጂአዎች ደግሞ ወንጀል የሰራ ኧረ ምንም ጣጣ የለውም አይሉም። በጣምም አይተኙም፣ በጣምም አግነው ያለ ገደብም አይሄዱም። ጉሉውም የለባቸውም ማለት ነው። ስለዚህ በይነል ኸዋሪጅ በኸዋሪጆችና አለዚነ እነዚህ ኸዋሪጆች ማለት ዩከፊሩነ የሚያከፍሩ ናቸው። ሙርተኪበል ከቢረቲ ትልቅ ወንጀል የፈጸመ አንድ ቀን ዚና የሰራ ከመን አበደ ሶነመን አልፈሰነ 1000 ዓመት ጣዖት እንዳመለከ ነው የሚሉት እኮ ጀሃነም ውስጥ ይዘወትራል ነው የሚሉት። አለዚነ እነዚህ ኸዋሪጆች ዩከፊሩነ ያከፍራሉ። ሙርተኪበል ከቢረቲ ትልቅ ወንጀልን የፈጸመን ያከፍሩታል። ወኢን ካነት ብትሆንም እንኳ ወንጀሉ ዱነ ሽርክ ከሽርክ ዝቅ ያለች እንኳ ብትሆን ያከፍሩታል። በእነዚህና ወበይነል ሙርጂአቲ በሙርጂአ መካከል ናቸው አህሉ ሱነት ወል ጀማዓዎች። ሙርጂአዎች ደግሞ ምን ይላሉ? አለዚነ እነዚህ ሙርጂአዎች ይላሉ የቁሉን እንዲህ ይላሉ ሁወ ይህ ሙርተኪበል ከቢራ ወንጀል የፈጸመ ሰው ይላሉ ሙእሚኑን አማኝ ነው። ሙእሚኑን ካሚሉል ኢማን ሙእሚኑን አማኝ ነው ካሚሉል ኢማን ኢማኑ ሙልት ያለ ነው ይላሉ። የነዚህ ደግሞ ሌላ ነው። እነዚህ ደግሞ በዚህኛው ጫፍ አበላሽተዋል። እነዛ ከሽርክ ውጭ ያለ ወንጀልን የሰራ ሁሉ ይከፍራል ሲሉ እነዚህ ደግሞ ወንጀልን የሰራ ጭራሽ ኢማኑ አይጎዳም አሉ። አአ እንደዛማ መሆን የለበትም። ላ የዱሩ አይጎዳም ነው የሚሉት። ማዓል ኢማኒ ከኢማን ጋር አይጎዳም፣ መዕሲየቱን ወንጀል አይጎዳም። ከማ ላ የንፈዑ እንደማይጠቅም ሁሉ ማዓል ኩፍሪ ከክህደት ጋር ጧዓቱን መልካም ስራ ከክህደት ጋር መልካም ስራ እንደማይጠቅም ሁሉ አሉ። ተመልከቱ መለኪያቸው ነው። ሌላ ቦታ ሄደው ነው የለኩት። ይሄ ነው መስፈሪያቸው። ኢማንም ጋር መዕሲያ አይጎዳም። ሰውየው ወንጀል ቢሰራ ምንም አይጎዳም፣ ኢማኑ ካለ ችግር የለም ነው የሚሉት። እነዚህ በጣም ኢማኑን ሙሉ አድርገውታል። አአ ጎደሎ ነው የምንላቸው እነዚህን። እነዛ ደግሞ አከፍረውታል። አይ ለመክፈር ደረጃም አያደርስም እንላቸዋለን። ሁለት መካከል ላይ ነው የሚሆነው። አህሉ ሱነት ወል ጀማዓ አመለካከት ይሄ ነው። ረጋ ያሉ ናቸው በሁሉ ነገር ማለት ነው። መረጋጋት ስላለባቸው ነው የተረጋጉት እንጂ ወደኋላ መላላት አይደለም፣ መላላት አይደለም። በተክፊር ላይ ደግሞ መጀገንም ጀግንነትም አይባልም። ራስን አደጋ ውስጥ መክተት ነው። ግን በተውሂድ ደረጃ ላይ በተለያዩ አስማኡ ሲፋት ላይ በተውሂድ ሩቡብያና ኡሉሂያ ላይ እነዚህ የከተሜዎቹ ሙሉ ሁጃ የደረሳቸው ስለሆነ መራቅ ነው ያለብን። ከነሱ ጋር መስገድ አስፈላጊ አይደለም። ከነሱ ጋር መስገድ የለብንም ከብዙዎቹ ማለት ነው። አቂዳቸው የተበላሹ ከሆነ በቃ ምክንያቱም ሁጃ ብዙ ጊዜ ይደርሳቸዋል። እነዚህ ከነሱ መራቅ ነው። ያረዱትንም አለመብላት፣ እነሱ ጋር መቀላቀልም አስፈላጊ አይደለም። እንደዚህ አይነቱ ካሉት ማለት ነው። እንጨምር